እንደምን አደራችሁ። በምሕረቱ ባለጠጋ የሆነው እግዚአብሔር ጠብቆ ተንከባክቦ ለዚህ ለተወደደ ማለዳ ስላደረሰን ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ለእግዚአብሔር ያለ ማንም የለም። ሃሌሉያ! ኢየሱስ ጌታ ነው። ጌታ ዳግም በዚህ ስፍራ እድልን ስለሰጠኝ ጌታን እጅግ አመሰግነዋለሁ። ዛሬ እንደምታውቁት እንግዲህ የሴቶች ቀን ነው። ቅድምም በማስታወቂያ ተነግሯል። የሚያገለግሉት ሴቶች ናቸው። ምናልባት ወንዶች ወንድሞቻችን ለምን የሚል ጥያቄ ምናልባት ደርሶ ጥያቄ ካላቸው ምን ማለት ነው? ምናልባት የሴቶች ቀን ተብሎ በዓለም እንደሚነገረው አይነት ነው ወይንስ ምንድን ነው? ምናልባት እድሉን አግኝተው በዚህ ቀን ያልተካፈሉ ወይም ሁኔታው ዓላማው ያልገባቸው ካሉ ጥቂት መናገር እፈልጋለሁ። እንደምታውቁት እንግዲህ ሴቶች በባህልም ይሁን በወግም ይሁን በብዙ ነገር በብዙ ጫና ውስጥ የነበሩ ናቸው። በብዙ ጫና ውስጥ የባህል ተጽዕኖ በተለይ ለምሳሌ መጽሐፍ ቅዱስን እንኳን ስናጠና ከብዙ ነገር የተገለሉ፣ በቁጥር የማይገቡ፣ እንደ ዕቃ የሚታዩ፣ በፍርድ በችሎት ለምስክርነት የማይቀርቡ፣ በቃ እንደ ትርፍ ነገር የሚታዩ ናቸው። እና ያንን ነገር ጌታ ኢየሱስ ግን መጥቶ አይ አለ። ኢየሱስ ጌታ ነው። አይ አለና ያንን ክፍተት ራሱ ከነሱ ጋር ጊዜ በመውሰድ ክፍተቱን ምን አደረገው? አይደለም ብሎ አጠበበው። ኢየሱስ ጌታ ነው። የእያንዳንዱ ሰው ሙሉ እንደሆኑ፣ የእግዚአብሔር ልጆች እንደሆኑ፣ በመንግስቱ ስራ ውስጥ ደግሞ እኩል እድል ፈንታ እንዳላቸው፣ እነሱም የሚያገለግሉ እንደሆኑ መስዋዕታቸውን በመቀበል፣ mission በመስጠት፣ ወደ ራሱ አጠጋግቶ ደግሞ ጊዜን በመስጠት እግዚአብሔር ይሄንን የባህል gap ሊያጠበው ምሳሌ ሆኖልን አልፏል። ጌታ ይመስገን። ቤተክርስቲያን መካነ ኢየሱስ እኔ ጌታ ካወቅኩበት ጊዜ ጀምሮ ስለ ሴቶች አገልግሎት ከፍተኛ ስፍራ ትሰጣለች። ሴቶችን በማብቃት፣ በልጆች አያያዝ፣ በማስተማር፣ በብዙ ነገር attention ስለምትሰጥ አሁንም የወንጌልን ስራ ለመስራት ሴቶችን የማንቃት ነገር፣ attention የመስጠት ነገር፣ እንዲህ አይነት ተጽዕኖ ካለ እንኳን ይህንን እድል በመጠቀም እውቅና እየሰጡ ይህንን አገልግሎት ለማስቀጠልና ሴቶችን በመሪነት ለማውጣት፣ መሪነት ማለት ምናልባት management ብቻ አይደለም። በቤታቸው ሞዴል እንዲሆኑ፣ በኑሮ ህይወታቸው፣ በህብረተሰቡ ውስጥ ተጽዕኗቸው ከፍተኛ ስለሆነ በወንጌል በማስታጠቅ ይህንን የወንጌል ስራ በስፋት እንዲሰራ አቅማቸውን በማጎልበት attention ትኩረት እንድትሰጥ ቤተክርስቲያን ይህንን በ calendar የሴቶች የጸሎት ቀን ተብሏል። ጌታ ይባረክ። Attention ለመስጠት ነው፣ ያንን gap ለማጥበብ ነው። እና ወንዶች ያው ያለኛ ሙሉ እንደማትሆኑ ታውቃላችሁና በደስታ ዛሬ የእህቶቼ የባለቤቴ ቀን ነው ብለን በደስታ እግዚአብሔር ምን ይላል እስቲ በዚህ ቀን ብለን በደስታ አብረን ለማምለክ ሁላችሁም ስለመጣችሁ ጌታ ይባርካችሁ። ጌታ የተመሰገነ ይሁን። ዛሬ ብዙ ጊዜ ምናልባት ይህንን ቃል ተሰብካችኋል፣ ግን በጣም ሞዴል ስለሆኑ እንደምታውቁት በመጽሐፍ ቅዱስ ሁለት መጽሐፍ በሴቶች የተሰየመ አለ፣ መጽሐፈ አስቴር፣ መጽሐፈ ሩት። እኔ ግን መጽሐፈ ሩት ላይ ሁለቱም በጣም ምሳሌነት ያላቸው ቆራጥ ሴቶች ናቸው። ስለዚህ ርዕሴ በቆራጥነት ላይ ትንሽ መናገር እፈልጋለሁ። ቆራጥ ሴቶች ብዙ ከነሱ የምናየው የህይወት ስብዕና የሚጋባ፣ ወደ ሌላ ህይወት ተጽዕኖ የማምጣት አቅማቸው፣ የመሪነት አቅማቸው ጠንካራ ስለሆነ ከነሱ ህይወት የምንማረውን ብዙ ነገር አለ። ነገር ግን ዛሬ ስለ ሩት መጽሐፍ ጥቂት ምዕራፍ 1 ከ1 እስከ 16 ባለው ላይ ሆኜ፣ ነገር ግን ሙሉ ምዕራፍ በጣም አጭር አራት ምዕራፎች የያዘ 82 ቁጥሮች ያለው መጽሐፍ ነው እና ጥቂት መናገር እፈልጋለሁ በቁርጠኝነት ላይ። ክፍሉን አነባለሁ መጀመሪያ፣ ከዛ እንጸልያለን። እንዲህ ይላል ምዕራፍ 1 መጽሐፈ ሩት። እንዲህም ሆነ መሳፍንት ይፈርዱበት በነበረ ጊዜ በአገሩ ላይ ራብ ሆነ። አንድም ሰው ከሚስቱም ከሁለት ልጆቹም ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ።
የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆቹም ስም መሐሎንና ኬሌዎን ነበር። የቤተልሔም ይሁዳም የኤፍራታም ሰዎች ነበሩ። ወደ ሞዓብም ምድር መጡ፣ በዚያም ተቀመጡ። የኑኃሚን ባል አቤሜሌክ ሞተ፣ እርሷም ሁለት ልጆቿ ቀሩ። እነርሱም ከሞዓብ ሴቶች ሚስቶችን አገቡ። የአንዲቱም ስም ኦርፋ የሁለተኛይቱም ስም ሩት ነበር። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዎን ሁለቱም ሞቱ። ሴቲቱ ከሁለት ልጆቿ ከባሏም ተለይታ ቀረች። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለት ምራቶቿ ጋር ተነሳች። እርሷም ከሁለቱ ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። ወደ ይሁዳ ምድር ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿም ሂዱ ወደ እናታችሁ ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነትን ያድርግላችሁ፣ እግዚአብሔር በየባላችሁ ቤት ረፍትን ይስጣችሁ አለቻቸው። ሳመቻቸው፣ ድምፃቸውን ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁ። ሂዱ ተስፋ አለኝ፣ ሂዱ ተስፋ አለኝ ብላ ዛሬ ሌሊት ተስፋ አለኝ ብል ዛሬ ሌሊት እንኳን ባል ባገባ ወንዶች ልጆች ብወልድ እነርሱ እስኪደርሱ ድረስ ትቆያላችሁ? ስለ እነርሱም ባል ማግባት ትተዋላችሁን? ልጆቼ ሆይ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ላይ ወጥቷል። ከእናንተ የተነሳ እጅግ ተማርሬአለሁ። ድምፃቸውን ከፍ አድርገው እንደገና አለቀሱ። ኦርፋን አማቷን ሳመች፣ ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧ ወደ አምላኳ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሽ አለቻት። ሩትም ወደምትሄጂበት እሄዳለሁ፣ በምታድሪበት አድራለሁ፣ እንድተውሽ ከአንቺ ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽ አምላኬ ነው። በምትሞቺበት ስፍራ እሞታለሁ፣ በዚያ እቀበራለሁ። ከሞት በቀር እኔና አንቺን አንዳች ሊለየን እግዚአብሔር ይህን ያድርግብኝ፣ ይህን ይጨምርብኝ አለች። ጸልይ። ያው ክፍሉ ረጅም ቢሆንም መነሻ ሀሳብ እንዲሆነን ነው ያነበብኩት። ይህንን መጽሐፍ ስናነበው የሆነ ልብ ወለድ፣ አጭር ልብ ወለድ ይመስላል። ነገር ግን እውነት ነው። ጌታ ይባረክ። የዕለት ደግሞ ተዕለት ኑሯችንን አንድ family ወይም ደግሞ አንድ ቤተሰብ ሊገጥመው የሚችሉ የህይወት ገጠመኞች ወይም ደግሞ አሁን ስናነብ ኑኃሚን በቤተልሔም ነበረች፣ የእግዚአብሔር ወገን ነበረች እና በአንድ ወቅት በዛ ምድር ምን ሆነ? ረሃብ ሆነ እና ስለዚህ ዛሬ እንኳን በምድራችን እንደሚሆን አንድ ቦታ ምቹ ሳይሆን ወደ ሌላ ቦታ እንደሚሰደዱ፣ እንግዲህ ምንም እንኳን የእግዚአብሔር ወገን ቢሆኑ፣ እግዚአብሔርን ቢያውቁት፣ እግዚአብሔር ለሕዝቡ መልካም እንደሆነ ቢያውቁ፣ በበረሃም መናን እንደሚያመጣ ቢያውቁ፣ ቤተሰባቸውን ይዘው ግን ተሰደዱ እና በዛ የሆነባቸው ነገር ነው ያየነው። ስሟ ኑኃሚን እንደነበር፣ ኑኃሚን ማለት ደስተኛ እንደነበር፣ ነገር ግን ከደረሰባት ነገር የተነሳ ሕይወቷ መራራ እንደሆነ፣ ግን አንድ ቀን ደግሞ ስለ እግዚአብሔር ሕዝቡን እንደጎበኘ ሰማችና ወደ ምድሯ ለመመለስ እንደተነሳች በመመለስ ሂደት ውስጥ ያለውን ሀሳብ ነው አሁን እያነበብነው። ጥቂት ስለ መጽሐፉ ብናገር ደስ ይለኛል። ለምን ለፍቺውም እንዲረዳን ማለት ነው። በ10ኛው ዓመተ ዓለም እንደተጻፈ ከቃሉ ደግሞ ስንረዳ መሳፍንት ይገዙበት የነበረበት ዘመን ነው ይህ ታሪክ የተጻፈ። ልቦለድ ይመስላል። ገጸ ባህሪያት አሉት፣ ቦታ አለው፣ theme አለው፣ ወይም ደግሞ መልእክት አለው፣ ጭብጥ አለው በውስጡ። ነገር ግን እውነተኛ ታሪክ ነው። ጌታ የተባረከ ይሁን። በኋላ እንዴት እውነተኛ እንደሆነ እናያለን። ጊዜው ደግሞ መሳፍንት ይገዙበት የነበረበት ዘመን፣ ይህ የመሳፍንት መጽሐፍ ላይ እነ ዲቦራን እነ ጌዲዮንን የምናይበት ማለት ነው። የኃያላን ቁጥር የቀነሰበት፣ በጣም የሞራል ውድቀት፣ ሰው በዓይኑ ፊት ደስ ያለው ነገር የሚያደርግበት፣ በእምነታቸው ሰዎች የወረዱበት፣ በእምነታቸው የደከሙበት፣ እግዚአብሔር ግን ከጥቂት ከእሱ ጋር ከታመኑ ሰዎች ጋር በጣም ድንቅ የሆነ፣ ቅሬታ ከሆኑለት ሰዎች ጋር ድንቅ የሆነ መለኮታዊ አጀንዳውን የፈጸመበት ዘመን እንደሆነ፣ ኑኃሚን ደግሞ ከዛ ምድር ከስደቷ ምድር ወደዚህ ስትመለስ ጊዜው ደግሞ የመከር ወቅት እንደሆነ የእግዚአብሔር ቃል ይናገራል። እንዳነበብነው። ዓላማው ለምንድን ነው? ይሄን ታሪክ በዚህ መልክ እንዲጻፍ የሆነበት ምክንያት ለምንድን ነው ብለን ስናስብ የእግዚአብሔርን የፍቅር መግለጫ የሆነውን ሙላቱ፣ የእግዚአብሔርን ሙላት፣ የእግዚአብሔርን የፍቅር ልክ ለማሳየት ነው። እንደገና ደግሞ የኢየሱስ ክርስቶስ የዘርን ግንድ ከአሕዛብ ጋር እንዴት አድርጎ ይችን ሞዓባዊት ወደ እግዚአብሔር የኪዳን መስመር ወይ ደግሞ ወደ እግዚአብሔር ኪዳን እንዴት እንዳመጣት የእግዚአብሔርን ጥልቅ አሰራር የምንረዳበት ነው። እንደገና ደግሞ ልዩ ደግሞ መገለጫው፣ የዚህ መጽሐፍ ልዩ መገለጫው ደግሞ የእግዚአብሔር መንግስት የሁሉ መሆኑ። ሃሌሉያ! የእግዚአብሔር መንግስት የሁሉ የሆነ፣ የነገድ የቋንቋ ገደብ የሌለው። ይህችን ሴት ስናያት ከሞዓብ ናት። ሞዓብ ማለት ደግሞ በእስራኤል ጉባኤ እንዳይገቡ የተከለከሉ፣ እስከ 10 ትውልድ እንዳይገቡ እስራኤላውያን በመንገድ በጉዟቸው የከለከሉ፣ ያደናቀፉ፣ በእግዚአብሔር ጉባኤ ወይም ደግሞ በእግዚአብሔር ኪዳን ውስጥ እድል ፈንታ የነበራቸው ያልነበራቸው ሰዎች ናቸው። እና እነዚህ ሰዎች ወደ እግዚአብሔር ኪዳን የማምጣት፣ የእግዚአብሔር መንግስት የማን ናት? የሁሉ ናት። ኢየሱስ ጌታ ነው። በሮሜ ምዕራፍ 1 ላይ የአዲስ ኪዳን ሙላቱን ስናየው ከአዲስ ኪዳን ሀሳብ ጋር ይሄዳል ወይ ብለን ስናይ ይህን መጽሐፍ እንዲህ ይላል ጳውሎስ፣ በአሕዛብ ሁሉ መካከል በእምነት የሆነ መታዘዝ እንዲገኝ ሐዋርያነትን ተቀበልኩ። በእምነት የሆነ መታዘዝ እንዲገኝ ምንም ተቀበልኩ? ሐዋርያነትን ተቀበልኩ። በማን ዘንድ? በአሕዛብ ዘንድ። ኢየሱስ ጌታ ነው። በራእይ ላይ ደግሞ ማኅተሙን ሊፈታ ከወገን፣ ከቋንቋ፣ ሕዝቦችን ከነገድ ከአሕዛብ ምን አደረገ? የራሱ ሕዝብ አደረጋቸው። በደሙ የድልን፣ እንዲህ ይላል ሐሳቡን ላንብበው። ማኅተሙን ትፈታ ዘንድ ታርደሃልና በደምህ ለእግዚአብሔር ከነገዶች፣ ከቋንቋዎች፣ ከወገን ሁሉ፣ ከአሕዛብም ሁሉ ሰዎችን ዋጅተህ ለአምላክህ ካህናት አደረግካቸው። ከአሕዛብ ሁሉ፣ ከወገን ሁሉ፣ ከቋንቋ ሁሉ። ኢየሱስ ጌታ ነው። ይህንን ሐሳብ የምናይበት ይህ የብሉይ ኪዳን አጭር መጽሐፍ ነው። በመጽሐፍ ውስጥ ያሉት ዋና ገጸ ባህሪዎች፣ ብዙ ገጸ ባህሪያትን ስማቸው ተጠቅሷል። ከታሪኩ መጀመሪያ እስከ መጨረሻ የሄዱ ዋና የታሪኩ ተዋንያን ወይም የታሪኩን አካላት ስናይ ኑኃሚን ናት። አንደኛዋ፣ ሁለተኛዋ ሩት፣ ሶስተኛው ቦዔዝ ነው። ኑኃሚን የአቤሜሌክ ሚስት የሁለት ወንድ ልጆች እናት እንደሆነች አይተናል። እንደገና ሩት ደግሞ ቅድም እንዳልኩት ከሞዓብ ወገን፣ ከአሕዛብ ወገን፣ ከእግዚአብሔር ወገን ካልሆኑት ወገን ወይም ደግሞ ውጭ outsider የምንላት ከውጭ፣ እነዚህ ደግሞ ወገኖች ናቸው። Physically ምንድን ናቸው? ወገን ናቸው እነ ኑኃሚን። እቺ ግን ወገን አይደለችም፣ የተረገመች ወይም ደግሞ እንዳይገቡ እንኳን የእግዚአብሔር ወገን እንዳይሆኑ ገደብ የተደረገባቸው ናቸው። እንደገና ቦዔዝን ደግሞ ስናይ የኑኃሚን የባሏ ወገን ነው። ሩትን እንደ አገሩ ባህልና ወግ የተቤዣት፣ ባሏ ስለሞተ የተቤዣት እና ታሪኩ ደግሞ የተከናወነበት በቤተልሔም በእንጀራ ቤት፣ የዳዊት ከተማ፣ የኢየሱስ ክርስቶስ የልደት ስፍራ፣ በዛ ቦታ ነው የተከናወነው። እና በዚህ ክፍል ውስጥ የመጽሐፉን አከፋፈል አራት ምዕራፎች ናቸው ያሉት። ከአሕዛብ የሆነችው ሩት ደግሞ መጽሐፍ ቅዱስ ተንታኞች ሲናገሩ እንደ ቤተ ክርስቲያን ይመስሏታል። ኢየሱስ ጌታ ነው። የእግዚአብሔር ወገን መሆኗ እንደ ቤተ ክርስቲያን በእምነት እኛ ሁላችን አሁን ወገን አልነበርንም። በእምነት ወደ እግዚአብሔር ምን መጣን? አካል ቤተሰብነት፣ ያልተወደድነው የተወደድን ተባል፣ ያልተፈለግነው የተፈለጉ፣ የማንጠቅመው የምንጠቅም ሆን፣ ጠላት የሆንነው ደግሞ በደሙ ምን አደረገ? አስታርቆን አካል ውስጥ አስገባን። ልክ የቤተ ክርስቲያን ተምሳሌት ናት ይላሉ። ቦዔዝን ደግሞ በዋጋ እንደገዛት የራሱ እንዳረጋት የክርስቶስ ተምሳሌት ቅድም እንደተናገርኩት እንደ ልቦለድ ሀሳብ አለው፣ ነገር ግን እውነተኛ ታሪክ ነው። ቦዔዝ ይህችን ሴት እንደተቤዣ ክርስቶስ ደግሞ በደሙ ተቤዥቶ የራሱ አደረገ። ጌታ የተባረከ ይሁን። ስለዚህ ተምሳሌቱ እንዲህ አይነት ተምሳሌት አለው ብለው ይናገራሉ። በዚህ መጽሐፍ ውስጥ እንግዲህ የላቀ ሕይወት ያላት የሚገርም የሚገርም እድል የገጠማት የሕይወቷ ምሳሌነት ደግሞ ዛሬ በዚህ ዘመን ላለው ለማንኛውም ክርስቲያን፣ ለሴት ብቻ አይደለም፣ ለወንዶችም፣ ለሁሉም ለእግዚአብሔር ሕዝብ ምሳሌ የምትሆነው ሴት ምሳሌነቷ በምንድን ነው ብለን ስናይ ብዙ ምሳሌነት አላት። ምናልባት ኑኃሚን የሄደችበት መንገድ በጣም የመከራ ውጣ ውረዱ ኪሳራ የሞላበት ቢሆን፣ እግዚአብሔር ዝም ያለ ቢመስል፣ በዚህ ታሪክ ውስጥ እግዚአብሔር እንዲህ አለ፣ እግዚአብሔር እንዲህ ተናገረ የሚል አናይም። ነገር ግን እግዚአብሔር እጁ ሲንቀሳቀስ ግን በተግባሩ እናያለን። ጌታ ይባረክ። ዓይኖቹ ሲያዩ ልክ መምህር ፈተናን ሰጥቶ ዝም ይላል እንጂ ከተማሪ ጋር ያወራል እንዴ? መምህር ፈተና ሰጥቶ ምንድን ነው የሚለው? ዝም ብሎ ያያል፣ ግን አይርቅም። ፈተናውን ሲፈትን እኔ አስተማሪ ስለሆንኩ አያለሁ። ድምፄ ጫማዬ ኮቴ እንኳን ምናልባት ይረብሻቸዋል ብዬ ተማሪዎቹን ፈተናውን ከሰጠው በኋላ እጄን አጣጥፌ አይኔ ግን እያንዳንዱ ሰው ላይ ነው። ማን ነው በትክክል ይህን ፈተና የሚሰራው? ማን ነው መስራት ደግሞ ያቃተው? ማን ነው ይህንን እውቀት ያገኘ ብዬ አያለሁ። እዛ ግን ተማሪውን ግን ለመርዳት አልረዳም አይደለም። ይረዳል እንዴ መምህር? እኔ በዚህ ይሄ የመምህር ተግባር አይደለም፣ ስነ ምግባርም አይደለም። ምቹ ሁኔታን ያመቻቻል። ልጆቹ comfort ሆነው ምናልባት በፈተናው ሰዓት ከአቅማቸው በላይ የሆነ disturbance እንዳይመጣ አይኔ ያያል ከውጭ የሆነውን ነገር ለመቆጣጠር ዘንድ እንትን ፈተናውን ግን አልረዳም። የግድ መመዘን አለባቸው። እዚህ እግዚአብሔር ይህቺም ኑኃሚን ወደዛ ምድር ስትሄድ የሌለ ይመስላል፣ የማያቅ ይመስላል፣ ግን አለ። ሃሌሉያ! በዚህ መለኮታዊ ፕሮግራሙን ሊሰራ አቅዶ አለ። ምንም እንኳን መሰደዷ የእግዚአብሔር ፍቃድ ነው ብለን መደምደም ባንችልም በዛ ውስጥ ግን አልጣላትም። ኢየሱስ ጌታ ነው። አልጣላትም። የእሱን የዘላለም አጀንዳ በሕይወቷ አመጣ ወይም ደግሞ ፈጸመ። ክብር ለኢየሱስ ይሁን። ስለዚህ ማነው ሩት ደግሞ ስትፈተን እናያለን። በፈተና ውስጥ ያላትን ቁርጠኝነት እንዴት ገለጸችው ብለን እነዚህ ነጥቦች ነው የምናየው። ቆራጥነት በሚል ነው የምናገረው ብያለሁ። ለእኛ ለእምነት በዚህ ዘመን ላለች ቤተ ክርስቲያን፣ ለአንዲት የእግዚአብሔር ሴት፣ ለአንድ የእግዚአብሔር ሰው፣ ወንድ ሴቶች የሚጠቅም ቆራጥነት፣ ቆራጥነት። እንዴት ነው ይህቺ ሴት ቆራጥነቷን የገለጠችው ያሳየችው? እንዴት ቆራጥ ተባለች ብለን ስናይ እንዲህ አለ ጳውሎስ፣ በእኔ ሁኔታ ክብሩን ሊገልጥ በፈለገ ጊዜ ከምን ጋር አልተማከርኩም አለ? ከስጋና ከደም አልተማከርኩም። የሚያባብል ነገር ቢመጣ ግን ቢመጣ አልሰማሁም። በእኔ ሁኔታ እኮ ነው ራሱን የገለጠው፣ ሊገልጥ ወዷል እና ምንም የሚያባብል ነገር ቢኖር በዙሪያዬ ለዛ ነገር ለዛ ስበት ራሴን፣ ፍቃዴን፣ ጊዜን፣ ማንነቴን፣ ልቤን አልሰጠሁም። ኢየሱስ ጌታ ነው። ስለዚህ ይህቺ ሴት ያለችበት ሁኔታ ወይም ደግሞ አሁን ከአማቷ ዝናን ሰምታለች፣ ምድሯ ተጎብኝቷል። ስለዚህ መሄድ አለብኝ። በሰብአዊነት ስናስብ፣ እናት ሆነን እኛም ስናስብ የእነዚህ ልጆች ዕጣ ፈንታ ምን ይሆናል? ምን ይሆናል? ስለዚህ መለየት አለባቸው። የራሳቸውን አጀንዳ መፈጸም አለባቸው። ለመልካም ይሁንላችሁ ብላ ባርካ መሸኘት ግዴታ ነው። ማንም አንችንም የምናደርገው ነው። ነገር ግን አብረው በሚኖሩበት ጊዜ ውስጥ የልጆቿ ሚስቶች ናቸው ኦርፋና ሩት። ከኦርፋ ይልቅ ሩት በኑኃሚን ሕይወት ያየችው ነገር አለ። በሕይወቷ ምንም እንኳን ይቺ ሴት በሐዘን የተቆራመደች ብዙ ኪሳራ ውስጥ ያለች ብትሆንም ብርሃኗ አልጠፋም። ኢየሱስ ጌታ ነው።
ተጽዕኖ የማምጣት አቅሟ ከፍተኛ ነው እና አይታለች። እና ልጆቼ ሆይ እንግዲህ እግዚአብሔር ከእናንተ ጋር ይሁን፣ በባሎቻችሁ ቤት እግዚአብሔር ይባርካችሁ ብላ ስትወጣ ከአንቺ አንለይም ብለው አለቀሱ። ሲያለቅሱ ብዙ ተስፋ የሚያስቆርጥ no አለች። No፣ ምንም እድል እኮ የለም፣ ትጎዳላችሁ። የምትሄዱት ወደ ስደት ቦታ ነው። ታውቃለች ደግሞ ምድሩን። ምድሩ ደግሞ ምን ያለበት ነው? የሞራል ኪሳራ ያለበት፣ ሴቶች የሚደፈሩበት፣ መጥፎ ሰው በአይኑ ፊት የፈለገውን የሚያደርግበት፣ ምናልባት ለእነሱ ምቹ አይሆንም የስደት ኑሮ። ስለዚህ አስገደደቻቸው፣ ግድ አለቻቸው። ሩት ግን ላየችው እውነት ሁሉን ትታ በመከተል ወሰነች። ኢየሱስ ጌታ ነው። የነበረችበትን ሁኔታ ተስፋ የሚያስቆርጥ ነገር ቢነገራትም አገሯን፣ ባህሏን፣ ወጓን ትታ ለስደት ምን አይታ? በኑኃሚን ውስጥ እግዚአብሔርን አይታ። ኢየሱስ ጌታ ነው። ስድስት አቋሟን የገለጸችበት አለ። አታስጨንቂ ያለችው ምንድን? በምትሄጅበት እሄዳለሁ፣ በምታድሪበት ቁጥር 16 ጀምሮ አድራለሁ፣ እንድተውሽ ከአንቺ ዘንድ እንድለይ አታስቸግሪኝ። ሕዝብሽ ሕዝቤ ነው፣ አምላክሽ አምላኬ ነው፣ አምላኬ ይሆናል። ውሳኔ ነው ይሄ። በምትሞችበት ስፍራ እሞታለሁ። አሁን ስደት የሄዱ የፈለገ ቢሆን ሬሳቸው ተጭኖ መሄድ መምጣት አለበት አይደል? የእሷ አቋም ግን በምትሞችበት በዛ፣ አንቺ ባለሽበት በዛ እሆናለሁ፣ አንቺ የምታመልኪውን አምላክ አመልካለሁ፣ በዚያውም እቀበራለሁ። ይህ የውሳኔ አቅሟ ነው። ሁሉን ትታ ጠንከር ያሉ ውሳኔዎችን መወሰኗ ይሄ አንደኛው ቆራጥነቷን ያሳያል። በኑኃሚን ውስጥ ለተገለጠላት እግዚአብሔርን ለማምለክ ወሰነች። ልክ አብርሃም እንደወሰነው ማለት ነው። ውጣ ነው እሱ ጥሪ ነው የደረሰው። እዚህ ጋር ደግሞ እቺ ምንድን ነው ተመለሽ እየተባለች ነው አይደለ? ተመለሽ እየተባለች ነው። እሱን እግዚአብሔር ራሱ ነው የጠራው። እዚህ ጋር ሩትን እግዚአብሔር ሲጠራ አናይም፣ ግን እግዚአብሔርን በማን ውስጥ አይታለች? በኑኃሚን ሕይወት ውስጥ አይታለች። ኑኃሚን የምታመልከው አምላክ መጽናናቷ ሊሆን ይችላል። ቋንቋ ጴጥሮስን አንዴ አንተ ከእሱ ጋር እንደሆነ ነበር ታስታውቃለህ ተባለ አይደል? የሚያመልክ ሕዝብ፣ ከእግዚአብሔር ጋር ህብረት ያለው ሕዝብ በቋንቋው በሕይወቱ ያስታውቃል። ምናልባት በመንፈሱ ካልሞተ በስተቀር ይታወቃል። ይህቺ ሴት የሆነ ነገር አሳይታለች። ስለዚህ ነው ወስና አምላክሽ አምላክሽ ሕዝብሽ ሕዝቤ ነው፣ አታስገድጂ፣ አታስገድጂ። እንደገና ደግሞ ሙሉ ፍቅሯን የገለጠችበትን፣ ሙሉ ፍቅር ደግሞ የሚያስፈልግ የሚያስከፍለው መስዋዕትነት አለ። አሁን ስትናገር በምትሞችበት ምን ነው እሞታለሁ፣ አልለይሽም። ሞት እንኳን ቢሆን ከአንቺ መለየት አይሆንልኝም። አታስገድጅኝ፣ እንድለይሽ አታስገድጅኝ። ሙሉ ፍቅር እናያለን። ሙሉ ፍቅር የሚያስከፍለውን የህይወት መስዋዕትነት ለመክፈል ከእሷ ጋር አብራ ለመኖር ስትወስን የፍቅሯን ቆራጥነት፣ የመለየቷን ቆራጥነት፣ ሁሉን ትቶ የመለየት። ይህ ጥያቄ ለምሳሌ አታስገድጅኝ አለች። አብርሃምን እግዚአብሔር ትወደኛለህ እንዴ ብሎ የጠየቀው ጥያቄ አለ። ፍቅሩን check ያደረገበት አንድ ልጁን እንዲሰጥ ተጠየቀ። ጴጥሮስ እግዚአብሔር እንግዲህ እንዲህ ቅድም ነግሬያችኋለሁ፣ በሩቅ ሆኖ የህይወቷን quality ምን ያደርጋል? ይለካል፣ ያያል፣ ይፈትናታል። ግን እግዚአብሔር እዛ ቦታ መኖሩን ግልጽ በድምፅ ወይም ደግሞ በተለየ መገለጥ አናይም። ግን እግዚአብሔር በዛ አለ። ኢየሱስ ጌታ ነው። በስራው ይታያል። ጴጥሮስን ትወደኛለህን? እንድወድህ አንተ ታውቃለህ። ኃላፊነት ተሰጠው። እግዚአብሔር ፍቅራችንንም ለፍቅር ለሱ ያለን ፍቅር ልኬቱን ለፍቅር ያለን አቋም ይፈትሻል። የዚችም ሴት የዚች ሞዓባዊት ህይወት ሲፈተሽ ፍቅሯ ሙሉ ነው። ኢየሱስ ጌታ ነው። እራሷን ፍቅር ምናልባት በመስዋዕትነት ነው የሚለካው። አሁን የምትከፍለው መስዋዕትነት ስናይ ቀላል ይመስላል።
ልጅ እኮ የላትም አይደል እንዴ? ልጅ የላትም። ምናልባት ልታገባ ብዙ ዘመን በስደት ኖራ በቃ እንደው ምናልባት እንጂ ሁሉ ነገር ጨለማ ነው። ነገር ግን ልለይሽ አታስገድጅኝ ብላ ምን አለቻት? ተጠጋቻት። ኢየሱስ ጌታ ነው። ተጠጋቻት። የዛችን ሴት ሕይወት ስናይ ግን፣ ፍቅሯን ስናይ፣ አንዳንድ ምክንያት ሲመጣላት ምንድን ነው ያለችው? ወደኋላ ነው የተመለሰችው። እቺ ግን መክፈል የሚገባኝ፣ ከአንቺ ጋር መለየት አልፈልግም፣ መክፈል የሚገባኝን እከፍላለሁ። ይሄ ብቻ አይደለም፣ ቆራጥነቷን ያስመሰከረችበት ሌላው ሶስተኛው አንድነትን ለመጠበቅ እስከ መጨረሻው ያሳየችው ትጋት። ኢየሱስ ጌታ ነው። በባህሪያችን ሴቶች ህብረት ይወዳሉ። እውነት ውሸት? የሴቶች ህብረት ነው አይደል የሚባል? የወንዶች ህብረት የለም። እኔ አሰምቼ አላውቅም። ለምን እንደሆነ ግን አላውቅም። ሴቶች በባህሪያቸው ህብረትን ይወዳሉ፣ ውበትን ይወዳሉ፣ ጸሎትን ይወዳሉ። ኢየሱስ ጌታ ነው። ስለዚህ ህብረቷን እስከ መጨረሻው ስትጠብቅ፣ committed ሆና ስትጠብቅ፣ አታስቸግርኝ፣ እኔ አብሬሽ ነው የምሆነው። እዛ ብቻ አይደለም፣ እዛም ሄዳ፣ ኢየሱስ ጌታ ነው። እዛም ከእሷ ጋር ናት። ጌታ የተባረከ ይሁን። በእያንዳንዱ step ህብረቷን እንዴት እንደምትጠብቅ ምዕራፉን ሙሉ ውሎዋን ሪፖርት ታደርጋለች። እሷ አድርጊ የምትላትን ታደርጋለች። ይቀባበላል። ያችም የእናትነት የኑኃሚን ህይወት የሚገርም ነው። በጣም ይደንቀኛል የኑኃሚንም ህይወት ስታዩት። ከዛ በኋላ ይችን ሴት በመምከር፣ በማስተካከል፣ የህይወት አቅጣጫ በማስያዝ ውስጥ ድርሻዋ ጎላ ያለ ነው። ታውቃለች ባህሉን። በህይወቷ ውስጥ ጊዜን ታውቃለች። ኢየሱስ ጌታ ነው። ምዕራፍ 3 ላይ ስታዩ ጊዜን ታውቃለች። አሁን ጊዜው ነው፣ ታጠቢ፣ ተቀቢ ስትላት እናያለን። እንደገና ከዛ በፊት ደግሞ የት ዋልሽ ብላ cross